የአላህ ሰላምና በረከቱ በእናንተ ላይ ይሁን። ውድ የቻናሌ ቤተሰቦች፣ ዛሬ በአዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም ምንድነው? አንድ ሰው ወይም ደግሞ some person ልትሆን ትችላለህ። ራስን ምሳሌ ወይም ራስሽን ምሳሌ መውሰድ ትችላለሽ። ለማንም ሰው መጠቀሚያ መሆንሽን ወይም ደግሞ ማንም ሰው በቀላሉ ሊጠቀምብሽ እንዲችል የምታሳዩ ባህሪያቶች ካሉ፣ ከዚህ በታች የምዘረዝራቸው እነዚህ ካሉብሽ ማንም ሰው በቀላሉ ሊጠቀምብሽና ከአንቺ ወይም ደግሞ አንተ ካለህ ክብር ወይም ካለህ ችሎታ ዝቅ አድርጎ እንዲያይህ ምክንያት ሊሆኑ ይችላሉ። አንድ፣ ሁለት፣ ሶስት፣ አራት እያልኩ ነግራችኋለሁ። ቅድሚያ ግን ይህን ቪዲዮ ለመከታተል አዲስ ከሆናችሁ subscribe፣ like፣ share አድርጉልን። ጠቃሚ መስሎ ከታያችሁ ደግሞ share ታረጋላችሁ ማለት ነው። ወደ ዋናው ርዕስ እንግባ። አንደኛ ምንድን ነው? በማያስቀው መሳቅ። በማያስቀው መሳቅ የምታበዛ ከሆነ ሰው ጋር ያለህ አመለካከት ወይም ደግሞ ሰው ላንተ ያለው ቦታ ይቀንሳል። ምክንያቱም አንድ ቀልድ ተቀለደ፣ የሆነ ቀልድ ከቀልዱ በላይ በጣም አብዝተህ የምትስቅ ከሆነ ወይም ደግሞ አጠገብህ ካሉ ሰዎች የተለየ አንተ ቀልዱ ገብቶ የሆነ ወይ something በጣም አጋነህ የምትስቅ ከሆነ ምንድን ነው ትንሽ ያመዋል እንዴ ብሎም ሰው ምን ሊያደርግ ይችላል? ከአንተ ከደረጃ ዝቅ ሊያደርግህ ይችላል። እና ለማንኛውም ነገር ላይ በጣም መገልፈጥ አያስፈልግም ማለት ነው። ሳቅ በባህሪው ልብ ያደርቃል ነው። ሰው ሳቅ የምታበዛ ከሆነ ቁም ነገር የለውም፣ ይሄ ሰውዬ ቁም ነገር የለውም፣ ብዙ ጊዜ መሳቅ ነው መሳቅ ነው። እንደዛ አይነት ሀሳብ ሰዎች ስለሚያስቡ ልትጠነቀቅ ይገባል ማለት ነው። ሳቅህም ቁጣህም ሁሌ ምን መሆን አለበት? በቦታቸው ያምራሉ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደ ምሳሌ ብንወስዳቸው በጣም ሁሌ ሳቅ እንደዚህ በጣም እያሽካኩ ምናምን በየትኛውም ነገር የሚስቁ አይነት ሰው አይደሉም። በጣም ደግሞ ኮስታራና ጭፍጭግግግ ያለ ፊት ያም አይነት አልነበራቸውም። አንድ ሰሐቢ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገር ባየኝ ቁጥር ፈገግ ይላል፣ ኩለማ ረአኒ ተበሰም፣ እኔም ባየኝ ቁጥር በቃ ፈገግታ አያለሁ ከነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ፈገግታ በጣም የሚወዱ ነቢይ ነበሩ። ያ ግን ምንድን ነው? ምን አይነት ፈገግታ ነው? እንደዚህ አፍህ እንደዚህ 32 ጥርስ ወይም ደግሞ 30 ወይም 28 እንግዲህ ጥርስ እንዳላችሁ ማለት ነው። እሱ አይመለከተኝም። ሁለ ጥርስህ እስኪታይ ድረስ በጣም በየትኛውም በማያስቀው በማያስቀው የምታሽካካ ከሆነ ሰዎች ምን ይላሉ? ከክብርህ ዝቅ ያደርጉሃል ማለት ነው። ሁለተኛ አብዝቶ ደግ መሆን ማለት ነው። እና አብዝተህ ደግ መሆን፣ በጣም አብዝቶ ደግ የሆነ ሰው አንዳንዴ ስለ ራሱ አይኖርም። የሚኖረው ስለማን ይሆናል? ስለ ሰዎች ይኖራል ማለት ነው። ይሄ ጊዜ ምን ያደርጋል? ጊዜዎች ያልፋሉ፣ ያልፋሉ፣ ያልፋሉ። አሁን ለምሳሌ እንደምታዩ ወጣትነት ላይ ነው ያለሁት። ይሄን ወጣትነቴን ለራሴም ለሌላውም እኩል ደግፌ ወይም ደግሞ እኩል የሆነ time ሰጥቼ ወይም ደግሞ ራሴን ሳልጎዳ እነሱንም ደግሞ በፍጹም ከማገዝ ወደኋላ ሳልል መሄድ ከሆነ ራሴም እጠቅማለሁ፣ ሌሎችንም እጠቅማለሁ ማለት ነው። እኛ ስንቆም ወይም ደግሞ እኔ ለራሴ ስቆም ነው ሌሎችን የምጠቅም የምችለው ማለት ነው። ራሴን የሚጥለኝን ነገር ወይም ራሴን የሆነ time ላይ የሚያስወድቀኝን ነገር ሆኖ ሳለ ሌሎችን ሁሌ ያንን በእኔ time ማግዛቸው ከሆነ የዛኔ እኔ የወደቅኩ ጊዜ ማንም ይደግፈኝ? ዋስትና የለህም ማለት ነው። ሰው ለራስህ ያለኸው አንተ ነህ። ሁሉም ቦታ ና ወደዚህ እንሂድ፣ ና ቶሎ እዛ እንሂድ፣ ና እንደዚህ አድርግ። አንተ የራስህን ስራ አይደለም እኮ የሌሎችን ስራ ሁሌ አስፈጻሚ የምትሆን ከሆነ የዛኔ ምን ትፈርዳለህ? በህይወትህ ላይ የራስህን ህይወት እንዳትኖር ምክንያት ይሆናል። የዛኔ fail ታደርጋለህ። ሰዎችም ምን ይላሉ? ይሄ ስራ የለውም፣ እዛም ና እዚህም ና እዛም ና ቶሎ ምናምን፣ እንዲህ አይነት ነገራቶች በጣም በጣም ጥሩ አይደሉም ነው። ለሁሉም ነገር time አለው ማለት ነው። አላሁ ስብሓነሁ ወተዓላ በቁርአኑ everything ስንሰጥም ሆነ ስንቀበል በልክ መሆን መቻል እንዳለበት ነቢያችን ሰለላሁ ዐለይሂ ወሰለም መክራቸዋል። ولا تمدن ولا تجعل يدك مغلولة إلى عنقك ولا تبسطها كل البسط فتقعد ملوما محسورا የሚል የቁርአን አያ አለ። እጅህን እንደዚህ በጣም ምን አታርጋት፣ በጣም እንደ ስስት ሆነህ እጅህን አትጠፍ ማለት ከመስጠት ቆልማማ እጅ አይሁን፣ ዘርጋ። ነገር ግን መዘርጋትን ሙሉ ደግሞ እንዳትዘረጋ። የምትሰጠውን ስጦታ በጣም ስስታም አትሁን፣ በጣም ደግሞ አብዝተህ ለጋሽ እጅ በጣም እጀ ረዥም ማለት ነው፣ ያለህን በሙሉ የምትሰጥ እንደዛም እንዳትሆን፣ በኋላ ላይ ትቀመጣለህ። ያ time ይመጣል ማለት ነው። አንተ ገንዘቡ ይጠፋል። የዛኔ አንተም ራስህን ትወቅሳለህ፣ ሌሎችም ደግሞ ይወቅሱሃል። ይሄ time ስለሚመጣ ለሁሉ ነገራቶች ምን ማድረግ አለብህ? በልክ መሆን መቻል አለበት። እያንዳንዱ ነገር ሀቅ አለው። ሀቁ ደግሞ በልኬት ነው ማለት ነው። ስለዚህ ሀቁን ትሰጠዋለህ ማለት ነው። ያለ ሀቁ በጣም ድንበር ስታልፍ አላህ ምን ይጠላል? ድንበር አላፊዎች ወይም ደግሞ አባካኞችን ይወዳል። إن الله لا يحب المسرفين የሚለው አላህ ድንበር ማነው አባካኞችን አይወድም ነው። ለየትኛውም ነገር ስትታዘዝም ስትሰራም ያን ነገር ምን ልታረግለት ይገባል? ልኬት ልታረግበት ይገባል ማለት ነው። ሶስተኛ ደግሞ መስማት ማብዛት።
አለመናገር፣ በቃ ዝም ብለህ ሁሌ እዛም ስትሄድ እዚህም ስትሄድ መስማት ብቻ ማለት ነው። ምንም የምትናገረው ነገር የለም። የዛኔ ሰው ምን ያደርጋል? ይሄ ሰው ምንም አይነት ሀሳብ የለውም፣ ምንም አይነት idea የለውም። አንተም መስማት ብቻ ማለት አይጎዳህም። ነገር ግን መናገር ባለብህ ቦታ ላይ ሁሌ መስማት፣ እዛም መስማት፣ እዚህም መስማት፣ ምንም አትናገር ከሆነ ይሄ ዱዳ ነው እንዴ፣ አይሰማም፣ ምንድን ነው አይናገርም እንዴ፣ ለምንድን ነው ሀሳብ የሌለው ትባልና የዛኔ ማንኛውም case ኦች ቢመጡ አንተን አያማክርሁም። ምክንያቱም አንተ ምንም የምትረባ ሰው፣ ሀሳቦችን የምትሰጥ ሰው ስላልሆንክ ማለት ነው። ስለዚህ ሀሳብ መስጠት ባለበት ቦታ ላይ ሀሳብ መስጠትህ አንተን ከደረጃ ከፍ ያደርግሃል እንጂ አያሳንስህም ማለት ነው። ይሄ ማለት ሁሉ ነገር ላይ እዛም ንግግር፣ እዛም ወሬ፣ እዛም ወሬ መደበላለቅ ያ በጣም ይለያል ከዛ ማለት ነው። ይሄ አሁን የምነግርህ point ከዛ በጣም የተለየ ነው። መናገር ባለበት ቦታ ላይ ስትናገር ይሄ ሰው የተከበረ ነው። ማንኛውም ቦታ ላይ ሀሳብ ሳይሰጥ አያልፍም። ጠቃሚ የሆነ ሀሳብ ማለት ነው። ይህን ካላደረግ valueless ነው። ሰው የሚያስብህ ምንድን ነው? ጥቅመ ቢስ ወይም እሱ ለሚፈልገው ዓላማ በቀላሉ ሊጠቀምብህ እንደሚችል የዛኔ ምን ያደርጋል ማለት ነው፣ ይገነዘባል። ስለዚህ ይህን የምትፈልገውንም ይህን እፈልጋለሁ፣ ማልፈልገውን ደግሞ ይህን አልፈልግም ብለህ መናገር መቻል አለብህ ነው። ይህን ካላደረግ ሰዎች በቀላሉ አንተን ምን ሊያደርጉህ እንደሚችሉ ይገምታሉ፣ ሊጠቀሙብህ እንደሚችሉ ይገምታሉ። Be take care ማለት ነው። ይህን አይነት ባህሪ ካለ ልታስወግደው ይገባል ማለት ነው። አራተኛ ደግሞ ሰው ሲያደንቅህ አድናቆትን ተቀበል። ሰው ሲያደንቅህ ኦ ማሻአላህ ይሄ ልጅ እኮ በጣም አንተ አሪፍ ልጅ ነህ፣ እንደዚህ እንደዚህ ሰርተህ እኮ በጣም ማሻአላህ thank you ብለህ አመሰግናለሁ ብለህ ምስጋናን ተቀበል እንጂ ራስህን እንዳታቃል ማለት ነው። ከዛ ሰውየው ካደነቀ ስራ የተሻለ ሌላም ስራ ልትሰራ እንደምትችል ራስህን አሳምነህ ምስጋናዎችን መቀበል መቻል አለብህ። ምክንያቱም አላህ አክብሮ ነው የፈጠረ። ሰዎች ደግሞ ያዛ አላህ አከበረህ ክብር ላይ የሆነ ስራ ሰርተህ አድናቆትን ሲጨምሩብህ አልሐምዱሊላህ ይገባኛል ብለህ ማሰብ መቻል አለብህ። አዎ አላህ ሱብሓነሁ ወተዓላ የሰጠን ነገር ለእኛ ይገባናል። ከዚህም በላይ አላህ ሱብሓነሁ ወተዓላ ሰጪ ነው፣ ስስታም አይደለም፣ ይሰጣል ብለህ አላህን እንደሚሰጥ አምነህ በዛ ላይ ደግሞ አላህ ችሎታን እንዲጨምርልህ ዱዓ እያደረግህ ሌሎችን አድናቆትን ምን ማድረግ አለብህ? መቀበል መቻል አለብህ ማለት ነው። አላህ በሱረቱ ዱሃ ፈአማ ቢኒዕመቲ ረቢከ ፈሐዲስ ይላቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለ ጌታ አላህ ጌታ የሰጠህን ጸጋ ተናገረው፣ ይናገር ጸጋው። የሆነ እውቀት ሰጥቶ ከሆነ ያ እውቀት ይናገር። ገንዘብ ሰጥቶ ከሆነ ያ ገንዘብ ይናገር። ሌላ ሌላ ኃይል ጉልበት ሰጥቶ ከሆነ ያ ጉልበትህ ይናገር ማለት ነው። ሁሉም በራሳቸው በሚጠቀሙበት ቦታ ላይ፣ ገንዘብ ሲሆን በአላህ በሚወደው ቦታ ላይ፣ ኃይል ሲሆን ደግሞ ሰዎችን በማገዝ ላይ፣ እውቀት ሲሆን ደግሞ በዲን በመካደም ላይ፣ ሌሎች ሌሎች ነገራቶች ላይ እነዛ ሊናገሩ ይገባል ማለት ነው። ምክንያቱም የሰጠህ ማን ነው? አላህ ነው። ያንን የሰጠህን ነገር ስትተገብርበት እሱም በጣም ምን ይለዋል? ደስ ይለዋል ማለት ነው። በሰዎች ምሳሌ መውሰድ እንችላለን። አሪፍ የሆነ ገንዘብ ወይ መቋቋሚያ ወረት ምናምን ሰጥቶ ጥሩ ሱቅ የከፈተልህ ሰው ነበር እና ያ ሰውዬ ከአንተ ምን ይፈልጋል? ለውጥ አይተውብህ ሌሎች ሌሎች ነገራቶችን አድገህ አድገህ ያንን ድርጅት ሌላ ከፍ ያለ ድርጅት ከፍተህ ያንን እንዲህ ይመለከታል። ያንን እንዲሆንለት ይፈልጋል፣ ያስባል ማለት ነው። ካልሆነለት ይከፋዋል። ምክንያቱም እንደዛ invest አድርጎብህ አንተ ምንም ማትረባ አይነት ነገር ከሆንክ ምንም ዋጋ አይኖረውም ማለት ነው። አንተን ሌሎችን ስራዎች እንዳትሰራ እንቅፋት ይሆኑብሃል። ሰው የተለያዩ ነገራቶች ይደረጉልሃል። እነዛን ነገራቶች አመስግነህ አንተም ደግሞ የተሻለ መክፈል እችላለሁ በሚል መነሳሳት መቻል አለብህ ማለት ነው። ስለዚህ ራስህን እንዳታቃል ማለት ነው። ሰው ምን እቺ እኮ ሌላ ቀላል ነገር ናት፣ እቺን እኮ የሰር ምንም አድናቆት አያስፈልግም ምናምን ብለህ አድናቆትን እንዳትመልስ። ምክንያቱም አድናቆቱ ሌላ የተሻለ ነገር እንድትሰራ ማበረታቻ ነው። ያ ደግሞ እንዲከፈልህ ያደረገው አላህ ሱብሓነሁ ወተዓላ ነው ማለት ነው። ስለዚህ ራስህን እንዳታቃል ማለት ነው። ያን የማታረግ ከሆነ፣ ለምትሰራው ስራ ቦታ የማትሰጥ ከሆነ ሰዎችም አብዝተው ለዛ ነገር ቦታ አይሰጡም። Value ራስህ ካሳጣኸው ሌላ ሰው እንዴት ነው ያንተን ስራ ራስህ ከጣልክ ማን ነው የሚያከብርልህ? ሌሎች ሰዎች ማን ነው የሚያከብርልህ? አንተ ስራህን ጥለሃል እኮ ወይም አድናቆትንም አልተቀበልክም። ሰው ማን ነው የሚያምንና አንተን ሌሎች ስራዎች ሰው be take care ማለት ነው። ስራ ትሰራለህ፣ ያን ስራ ላይ አድናቆትም ካለ ምስጋናም ካለ ትቀበላለህ ማለት ነው። ይሄ እንትንነት አይደለም ወይም ኩራት ምናምን ጋር ከዛ ጋር የሚያያዝ ምንም አይነት ነገር የለም ማለት ነው። ሌላ አምስተኛና የመጨረሻው ለሁሉም ሰው ምቹ እንዳትሆን ነው። ለሁሉም ሰው ምቹ አትሆን። አንተ የራስህ life አለህ። አብዛኛውን ጊዜ ለሁሉም ሰው ምቹ ከሆንክ ማለት ነው ምን መሳለኝ የሆነ ሰው አንተ የሆነ ሙያ ይኖርሃል፣ ያንን ስራ ትሰራለህ በሙያህ ማለት ነው። ያንን ሰው የሚያሰራህን አካል ሁሌ ምቹ እንዳትሆንለት፣ ምክንያቱም ህጎች ሊኖሩ ይገባሉ ማለት ነው። እሱ እንደፈለገ የሚያገኝህ አንተ ግን ስትፈልገው የማታገኘው፣ እሱ እንደፈለገ የሚያዝህ አንተ ግን እሱ ልታዘው የማትችለው አይነት ሁኔታዎች ካሉ ይሄን ነገር ልታስቆም ይገባል ማለት ነው። ምክንያቱም እሱ እንደፈለገ ያገኛል፣ አንተ ግን ስትፈልገው አታገኘውም። ያ ማለት እሱ ሌላ አማራጭን ሊጠቀም ይችላል፣ አንተ ግን መተማመኛ ማለት ነው። ሰው የዛኔ ትከስራለህ። ለምሳሌ ከአንተ የተሻለ ነገር ሊያገኝ ይችላል፣ ወይም በዋጋ ወይም በ something ነገር የተሻለ ነገር ከአንተ ሊያገኝ ይችላል። የዛኔ አንተን ስለተማመነብህ አንተን ይዞ ሌላ ይፈልጋል ማለት ነው። ይሄን ነገር ልታስከብር የምትችለው ደግሞ ራስህ ነው። ምክንያቱም ለሱ ምቹ እንዳትሆን አንተም ህግ አውጣ፣ እሱም ህግ አለው። በህጎቻችሁ መሰረት ወይም በማስቀመጣችሁት መስፈርት መሰረት ልትዋዋሉ ይገባል ማለት ነው። ይሄን ካላደረግ ማንም ሰው እንደፈለገ ሊያገኝህ የሚችል ከሆነ ምንድነው የመተማመኛ ቦታ ሆነሃል። ስለዚህ የፈለገ ቢያስከፋህም ቢጣላህም ቢሰድብህም ለሱ care አይሰጠውም። ምክንያቱም አንተ ራስህን ዝቅ አርገሃል፣ ምቹ ሁነህለታል። ለሱ ለምንድነው ምቹ የምትሆንለት? ለራስህ ምቹ ሁኔታ ላይ ሳትፈጥር ለሰው ብቻ ምቹ መሆን፣ ራስህ ምቾትን ስትፈልግ ያን ምቾት አታገኘው ማለት ነው። እንደዚህ አይነት ቪዲዮዎች እና መሰል ትምህርቶችን በቀጣይ ቪዲዮ አቀርብላችኋለሁ። ይህን ቪዲዮ ለመከታተል አዲስ ከሆናችሁ like፣ share፣ subscribe፣ ለሌሎችም እንደዚሁም ጠቃሚ ሆኖ ከታያችሁ share በማድረግ አብረን እንቆይላችኋለሁ። ይህ አልአሚን ቲዩብ ነው። ሰላም እና በረከት እንግዲህ ቅድም እንዳገኘኋችሁ አሁንም ደግሞ በሰላምና በጤና ላይ እንደምትሆኑ ተስፋ እያደረግኩኝ ወደ ሌላ ቪዲዮ እስከምንገናኝ ድረስ ሰላም እላችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።